እናትም ከአባትም በላይ ሆኖ ያሳደገ፣ በትምህርትም ቢሆን አስገብቶ አስተምሮ እንደዚህ ደረጃ እስከምደርስ ድረስ የረዳኝ፣ ያገዘኝ፣ ከጎኔ የቆመልኝ፣ ስጠማም ከጎኔ የቆመልኝ፣ እዚሁ ያደርኩት፣ እዚሁ የተማርኩት።
28 ኪሎ ሜትር በእግሩ እየተጓዘ እያገለገለ ከ460 እስከ 740 የሚያህል ጎዳና ሰብስቦ አልባሳትን እየሰጠ፣ እያለበሰ፣ ጫማ ለሌላቸው ጫማ ጭምር እየሰጠ ይህንን አገልግሎት እያገለገለ ነው። እግዚአብሔር የራሱን ልብ ሰጥቶታል። የእግዚአብሔር ልብ ነው ያለው።
የሶስት ልጆች እናት ነኝ። 2015 ለእኔ ከባድ አመት ነበረ። በብዙ ነገር support የሚያደርገኝን አባቴን በሞት አጣሁት። በመቀጠል የአማኑኤል መድኃኒት ወስድ ስለነበረ በእሱ ምክንያት ያው አቁሜ ጤንነት ጥሩ ነገር አልነበረም።
አይዞሽ ልጄ እያለ ነገር ይለወጣል እያለ ያበረታታኝ ነበረ። እግዚአብሔር ብዙዎችን በሱ አልፎ በጣም እየረዳ ከመንገድ እያነሳቸው ብዙ ልጆች እዚህ ተለውጦ ወደ ስራ ይገቡ አሉ። ወደ ክፍለ ሀገርም የሄዱ ሰዎች አሉ።
ድንግጥ አለና እዛ መሬት ላይ ተቀመጠ፣ አለቀሰ። ከዛም በቃ ለእኔ ማዘነ። በቃ እዚህ ጋር ታይኝ፣ ብር ሰጠኝ፣ ገዝቶ አመጣ፣ የሚለበስም ሰጠኝ። ከዛን ደስ አለኝ። ፈጣሪ ወይ ይሄንም ስላረከኝ አመሰግናለሁ ብዬ ፈጣሪ ለማ
አንድ አመት ሙሉ በጣም ተቸግሬ 2000 ብር የሰራሁት ምንም አይተርፍም ነበረ። ለልጆች ራሱ የሚገዛ ነገር ቅባት ምናምን ሳሙና ምንም የሚተርፍ ነገር የለም።
እኛ ወንጌልን የምንረዳበት መንገድ እንደ ተማርነው እንደ መጽሐፍ ቅዱስ ቃሉ እንደሚለው ያንን እንረዳለን እና ዘመኑ አስቸጋሪ ሲሆን እናያለን። ብዙ ቤተክርስቲያን ላይ ተግዳሮት የሚሆኑ ነገሮች በተለይ የሚመጡበት፣ ወጣቱን የሚያታልል፣ በተለይ ይሄ gay ጋራ same sex አይነት ግንኙነቶች በጣም ብዙ ብዙ ፈተናዎች ያሉበት ጊዜ ነውና በተለይ ወጣት ላይ መስራት አለብን። እንደ ቤተክርስቲያን እግዚአብሔር ረድቶኝ በተለይ ወጣቶች ላይ ብዙ ሰርቻለሁ። ከዚህ በፊትም በነበረው አይነት ብዙ ሰርተናልና ወንጌል ላይ ትኩረት እናድርግ። ወንጌል ላይ ትኩረት እናርግ። ፍቅር ላይ ትኩረት እናርግ። መያያዝ ላይ፣ አንድነት ላይ ብንያያዝ እግዚአብሔር ድንቅና ታምራትን ያደርጋል። ጎልጎታ ቤተክርስቲያን ይሄ ጀርባው ነው እዚህ ጋር የሚታየው። እዚህ ጋር ሰዎች ያድራሉ። ኑ ላሳያችሁ። እዚህ ጋር ሰዎች ያድራሉ። ሴቶች፣ ወንዶች ያድራሉ። እግዚአብሔር ይመስገን። እዚህ ጋር እሷን ያገኘናት ልጅ ናት ያለችው። ከላይም ደግሞ የሚያድሩ አሉ። እዚህ ground ኡ ላይ የአምስት ልጆች እናት ከነ ልጆቿ፣ እንደገና ከጎዳና ላይ የወለደች እህት፣ እንደገና ሌሎችም በጣም ብዙ ሰዎች በዚሁ ያድራሉ። ይሄ ቦታው ቆርቆሮ ነው፣ አይመችም። መርዳት መቀየር ቢቻል አገልጋዮቿ አንደኛዋ የእሷ ልጅ ይቺ ናት። እንደገና ሪፌንቲም ደግሞ የሰራ ነው አለ፣ ድሃዎች ምስኪኖች የሚያድሩበት ያንንም አዘጋጅተናል። በተቻለ መጠን በዚህ በትልቁ አዳራሽ ቢሆን ብዙ ሰው ያድራል፣ ብዙ ሰው ያድራል። የተሰጠን ነገር ይሄ ነው። አሁን ያለን በዚህ በኩል ቸርቹን ብናየው የዚህኛው ጥጉ በዚህ ጀምሮ ይታያል እና በሌላ በኩል ያለውን ይሄ በቆርቆሮ የሰራነውን ማየት እንችላለን። እዚህ ጋር ግን ባዶ ቦታ ላይ መቆፈር አለበት። የመሬት ስራ ይፈልጋል። በ1000 ከምናምን ካሬ ላይ ወደ ላይ plus four ቤት already 1000 ከምናምን ቤት ላይ ግንባታ በፍጥነት መጀመር አለበት። አጥሩም እንደምታዩት ቆርቆሮ ነው። ይሄም በፍጥነት ምክንያቱም መንገድ ዳር ላይ ነው ያለው፣ ቸርቹ መንገድ ዳር ላይ ነው ያለውና መንግስትም ቢሆን ቶሎ ብለን እንድናለማ ይፈልጋል። ቶሎ ብለን እንድናለማ ይፈልጋል። አዎ፣ ይሄ ዙሪያው አልታጠረም። ስልካችን አለ፣ መደወል ትችላላችሁ። አዎ፣ ቸርቹ ይሄን ይመስላል። መንገድ ይሄን እንግዲህ መኪና ይተላለፋል። በዚህ ቦሌ ሚካኤል ነው። ከቦሌ ሚካኤል ወደ ቦሌ ቡልቡላ ሲወረድ አደባባይ ጋር ነው ቸርቻችን ያለው። ስለዚህ ይህንን ግንባታ በምትችሉት መጠን በጌታ ፍቅር ደግፉን እላችኋለሁ። የሁላችንም ቤት ነው፣ የሁላችንም ነገር ነው እና በዚሁ አጋጣሚ መንግስትን፣ council ን፣ አብያተ ክርስቲያናትን በሙሉ ማመስገን እፈልጋለሁ። ብዙ ነገር ተደርጎልናል። እግዚአብሔር ይባርካችሁ እና ሌሎቻችሁ ስለ ጎልጎታ አጭር ነገር የምትናገሩት ነገር ይኖራል?
አስቀድሜ የምድርና የሰማይ አምላክ የሆነውን ልዑል እግዚአብሔርን እጅግ አድርጌ ላመሰግን እወዳለሁ። እንደ አገልጋይ በአገልጋይነቴ፣ እንደ ምእመን ደግሞ በምእመንነቴ በጎልጎታ ቤተ ክርስቲያን ብዙ ተአምራቶችን፣ የእግዚአብሔርን ድንቅ ስራ፣ የወንጌልን እውነት አይቻለሁ።
ላለፉት 7ና 8 ዓመታት አብሬ የቆየሁ የቤተ ክርስቲያኒቱ አካልና አገልጋይ ነኝ። ጎልጎታን የማይበት እይታ በጣም የሚገርምና የሚያስደንቅ ነው። እንዲህ በአጭር ጊዜ ሊገለጥ የማይችል ቢሆንም በውስጤ የከበዱትን ጥቂት ነገሮች ለመናገር እፈልጋለሁ። ያውም መንፈሳዊውን አገልግሎት በተመለከተ ስንመለከት ወንጌል ባለመከልከል በእውነት የሚሰበክበት፣ ምንም አይነት ማባበያ፣ decoration፣ ማስተባበሪያ ሳይኖረው፣ ነገር ግን በመጽሐፍ ቅዱሳችን እንደተጻፈው የወንጌልን እውነት በእውነት በመንፈስና በኃይል እያገለገለች በዚህ ዘመን ተለይታ ያለች የወንጌል አርበኛ የሆነች የተለየች ቤተ ክርስቲያን እንደሆነች ተገንዝቤያለሁ። ይህን የምለው ለማዳነቅ ብቻ አይደለም። በእውነት እግዚአብሔር በዚህ መሆኑን አይቼ ቀምሼ ጣፍጦኝ ተረድቼ እንጂ የማዳነቅ ምክንያት ኖሮኝ አይደለም። እግዚአብሔር በዚህ እየሰራ ያለው መንፈሳዊ አገልግሎት፣ መንፈሳዊ ስራ በጣም የሚገርም ነው። የኳየሩን መሰባሰብ ስንመለከት በአምስት የተለያዩ የ choir አካላት የተመሰረተ፣ በዚህ ዘመን በየትኛውም church በብዛት ያልታየ፣ ነገር ግን እግዚአብሔር በዚህ ህዝቡን ለማነቃቃት፣ ህዝቡን የቤተ ክርስቲያኒቱ አካል ለማድረግ፣ ህዝቡን ወደ እግዚአብሔር ፊቱን ዘወር እንዲያደርግ፣ ወንጌልን በእውነት ለይቶ እንዲረዳ የሚያግዝ ትልቅ መልህቅ ነው። ስለዚህ መንፈሳዊው አገልግሎት ከዚህ ይጀምርና ሁሉንም አይነት አገልግሎቶች ያሳተፈ፣ አምስቱን የቤተ ክርስቲያንን መርህ የተከተለ ትልቅ አገልግሎት እንደሆነ ተገንዝቤያለሁ፣ አይቻለሁ፣ አውቃለሁ። መንፈሳዊውን ነገር በዚህ ያህል ከገለጽኩኝ፣ እንደዚሁ መንፈስ ያለ ስጋ፣ ስጋ ያለ መንፈስ አብሮ እንደማይኖር ይታወቃል እና holistic የሆነ ሁለንተናዊ አገልግሎትንም የምታገለግል፣ በሌላት ገቢ በሌላት አቅም ነገር ግን ያላትን በማካፈል፣ ከምዕመናን የሰበሰበችውን መልሳ ለምዕመናን፣ ለተቸገሩ፣ ለተጎዱ በመስጠት፣ አብራ በመጾም በመጸለይ ታላቅ አገልግሎት የምታገለግል ድንቅ ቤተ ክርስቲያን ናት። ይሄንንም ስናገር ቅድም እንዳልኩት ከማጋነን ጋር ብቻ ሳይሆን በተግባር ተፈትኖ ያለፈ፣ እንደ ወርቅ ነጥሮ የወጣ እውነት ያለው ስለሆነ ነው። ማየት ማመን ነው። አይቻለሁ፣ ቀምሻለሁ፣ ተረድቻለሁ። እኔና ወንድሞቼ በዚህ በመሆናችን እጅግ ኩራትና ክብር ይሰማናል። ታላቅ ነገር አላት። ሁሉም ቤተ ክርስቲያን በዚህ መልክ በዚህ ዘመን ወንጌልን በስልጣን በኃይል በሙላት እንዲያገለግል፣ ሁለንተናዊ አገልግሎትን ያማከለ አገልግሎት በተወሰኑ ሰዎች ብቻ ሳይሆን የቤተ ክርስቲያኒቱን አካላት ሁሉ ባሳተፈ መልኩ ማገልገል ቢቻል ወንጌል በእውነት ተአምራትን ከማየት ያለፈ የብዙ ነፍሳትን መዳን፣ የብዙ ነፍሳትን መመለስ፣ ከዓለም የማስመለጥ የመናጠቅ ስራ፣ የጌታ ኢየሱስ ክርስቶስን ታላቁን ጥሪ አገልግሎት ማገልገል እንደሚቻል ማየት ይቻላል። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ሲል ጌታችን ኢየሱስ ክርስቶስ ወንጌልን ለደቀ መዛሙርት አሳልፎ ሰጠ። በቤተ ክርስቲያን ውስጥ ይህንን ኃላፊነት ሰጠ። የቤተ ክርስቲያን ተልእኮዋ ይሄ ነው። ቤተ ክርስቲያን የሚለውን ስያሜ ከያዘች ይህንን ታላቁን አገልግሎት ልታገለግል፣ ሁለንተናዊ የሆነ አገልግሎት ልታገለግል በዚህ ዘመን መዘርጋት አለባት። በኢትዮጵያ ያሉ ቤተ ክርስቲያናት ይህንን እውነት በመረዳት ወደ እግዚአብሔር ፊታቸውን ዘወር እንዲያደርጉ እንደ አንድ የወንጌል አገልጋይ፣ እንደ አንድ የቤተ ክርስቲያን ሰው ይህንን መልእክት ለሁሉ አስተላልፋለሁ። ስለሰማችሁኝ አመሰግናለሁ። እግዚአብሔር ይስጥልኝ።
ክብር ለእግዚአብሔር ይሁን። ያው ስሜ አፈወርቅ ኃይሌ ይባላል። የቤተ ክርስቲያን ሙሉ ጊዜ አገልጋይ ነኝ። እዚህ ቤተ ክርስቲያን ከመጣው almost ወደ 8 9 ዓመት ሆኗል። በታማኝነት እውነታውን ተረድቼ አምራቹ ባለራእዩም እውነተኛ ለኔ ነቢይ ነው፣ ጥሪ ያለው ነው። እውነቱን check አድርጌ ሳገለግል ቆየው። መጨረሻ ላይ እኔም ታማኝ መሆኔን አውቆ የሙሉ ጊዜ አገልጋይ አድርጎኝ አሁን በሙሉ ጊዜ አገልጋይነት እየሰራው ነኝና በዚች ቤተክርስቲያን ላይ ብዙ ጊዜ እኔ አይቻለሁ። ወደ 8 ዓመት በቆየሁበት ጊዜ ሰዎች ከኤችአይቪ ሲፈወሱ ተፈውሳ ሂድና check አድርግ ሲባል ሄደው በዶክተር check አድርገው መጥተው ተፈውሻለሁ ብሎ ሲመሰክሩም አይቻለሁ። እንደገና ደግሞ ኩላሊት በሽታ ያላቸው ሰዎች ትዝ ይለኛል፣ አንድ ወንድሜ ሁለት ኩላሊቶች fail አድርገዋል፣ ውጭ ሀገር ሕክምና ሊሄድ ብር አንሶኛል ብሎ ሐዋርያ ጸልዮለት ከዛ ኩላሊት ተፈውሶ ዛሬ ቤት መኪና እየነዳ ከተማ ውስጥ አያለውና እዚህ ቤተክርስቲያን ላይ ትልቅ ድንቅና ታምራቶች ሲሰሩ በአይኔም አይቻለሁ፣ እንደገናም ሰምቻለሁና ክብሩን እግዚአብሔር ጠቅሎ ይውሰደው። ሌላው ደግሞ ሐዋርያው በጣም ሆደ ሰፊ፣ ቅን፣ እግዚአብሔርን የሚፈራ፣ ለምስኪኖች የተጠራ አገልጋይ ነው። እኔ ብዙውን ጊዜ እንደ አባት በሱ እግር እከተላለሁና አንዳንድ ቦታ አብረን ስንሄድ መንገድ ላይ ለተራበ ውሻ ከመኪና ወርዶ ዳቦ ገዝቶ ሲሰጥ አይቻለሁ። እንደገና ጎዳና ተዳዳሪ የሆኑ ሰዎች በተለይ እናቶችና ሕፃናትን ሲያገኝ ልቡ በጣም ያዝናልና ከመኪና ወርዶ ዳቦ፣ ለስላሳ ውሃ ገዝቶ ይሰጣል፣ ጁስ ገዝቶ ይሰጣል። እንደዚህ አይነት ራሱን ዝቅ አድርጎ ለምስኪን የተጠራ አገልጋይ እኔ እንግዲህ አዲስ አበባ ወደ 12 13 ዓመት ቆይቻለሁና እንደሱ አይነት አይቼ አላቅም። እኔ ተመችቶኛል። እግዚአብሔር ዘመኑን ይባርከው። ሌላ ምለው ነገር ብኖር ለኔ ኪሲ ባዶ ነው ብሎ እኔ ብር የለኝም ብዬ ለሱ ሳልናገር ያዝ ኪሲ ባዶ ነው ብሎ ብር ለኔ ሰጥቶኝ እንደገና ቤት ክራይ ልክፈል እኔ ክፈል አላልኩም፣ ቤት ክራይ መክፈያ አቅቶኛል አላልኩም፣ ግን የለኝም ነበር። በመንፈሱ ተረድቶ እንደዚህ ሲያደርግ እኔ አይቻለሁና የእሱ ነገር ተወርቶ አያልቅም። እግዚአብሔር ዘመኑን እድሜውን ይባርከው። እንደሱ የሆኑ ሰዎችን እግዚአብሔር በዚህ ምድር ላይ ያብዛልን። ልጆቹንም እግዚአብሔር ከሱ በበለጠ እግዚአብሔር በቃ በጣም የሱ ልጆች ናቸው የሱ generation ነው ተብሎ ዓለምን የሚጠቅሙ ልጆች ከሱ እንዲወለዱ እመኛለሁ። እግዚአብሔር ይባርከው። እወዳችኋለሁ።
ኢየሱስ ጌታ ነው። እና እኔ በአጭሩ ብዙ ወንድሞች ሲያወሩ ነበረ፣ ሐዋርያውም ሲናገር ነበረ። እውነት ለመናገር ሌላ የማውቀው ነገር የለም። ሲጋራና ብዙ ያው አመስክር ያለው ከዚህ በፊት ብዙ ሰው ሲጋራ በኪሴ ይዤ ማንም ሳያውቅ ሲጋራ በኪሴ ይዤ ጫት ይዤ ለብዙ ዘመናት እስራት ላይ ነበርኩ። ማለት መጠጥ በጣም እጠጣለሁ። እዚህ ወደ ገርጂ አካባቢ የሚያውቁኝ ሰዎች አሉ። እሱን አላውቀውም፣ በስም በዝና ነው የማውቀውና የሆነ ሰው ከመሰከረልኝ በኋላ ዝም ብዬ ለማንም ሳልናገር መጣው። መጥቼ ያየሁት ትልቅ ነገር ነውና እግዚአብሔር በሱ በኩል ነው ፈታኝ። እና ሲጋራ ለማንም ያልነገርኩትን፣ ጫት ለማንም ያልነገርኩትን በመገለጥ ወይ በመንፈሳዊ ዓለም አይቶ እንዲህ እንዲህ አይነት ሰው አለ ብሎ ጸለየልኝ። ከዛ መንፈሱ ከላይ ላይ ተመታ። የሚገርማችሁ እውነት የሚመሰክረው ሌሊት ሌሊት አራት ጊዜ ሁል ጊዜ የራሱ መንፈሱ ይቀሰቅሰኝ ነበር የሲጋራ። ያን ቀን ሐሙስ ማታ ከተጸለየልኝ በኋላ፣ እጅ ጭኖ ከጸለየልኝ በኋላ እስከ ዛሬ ሌሊት ተኝቼ አድራለሁ። አሁን እዚህ ቤተክርስቲያን ላይ አገልጋይ ነኝ። ከሱ ጎን በራዩ ላይ አለው። ብዙ ሰዎች ደግሞ ከኔ በባሰ በጣም ብዙ የተፈቱ ሰዎችም አውቃለሁ። በአጭሩ ለመግለጽ ሐዋርያው ቅን ልብ አለው። ከምንም በላይ ክርስቶስን በሱ አይቼበታለሁ። በጣም ከሱ ጎንም እንደሆነ ያደረገኝ ቅንነቱ ነው። አንድ ወንድም አለ ሌላ ቦታ በሌላ branch ላይ የሚያገለግል በ church ኣችን አጥቢያ ላይ፣ እሱና እኔን አስቀምጦ የኮንዶሚኒየም 40 60 ይሄ ነገ ብሎ ለኛ ቁጭ አድርጎ ራሱ ባንክ ለምን እየተባለ አውጥቶ ለ church ክራይ ሲከፍል አውቃለሁ። እኔ ያው ምስክር ነኝ። እና የራሱ ያለው ንብረቱ እዚህ አሁን ወደ ቡልቡላም ቤት ነበረው G+ ምናምን በባንክ እሱንም በቃ ሽጦ ለዚህ ወንጌል አደረገ። በክራይ ስንማቀቅ ኖረን በጣም ብዙ ዘመን እያለቀሰን ድንጋይ እየተወረወረብን እየተሰደበን እዚህ ቦሌ ሚካኤል ጋር ሸራ ወጥረን በሜዳው አስፋልቱ ላይ ማለት ነው። እግዚአብሔር ደግሞ የመንግስት ልብ አስነስቶ ለሱ ወይ ለ church ኣችን ቦታ ሰጠን። አሁን ያለው ይሄ ትንሽ ያፈሳል ከላይ ባለው አቅም ሰርቷል። እሱ ይሰራል፣ ያገለግላል። የእግዚአብሔር ክብር በጣም ያለበት እግዚአብሔር ጸጋ ያለበት ሰው ነው። እኔ እዚሁ ነው እንግዲህ ማደር የጀመርኩ፣ እዚሁ አደርኩ።
እዚሁ ሁሉ ነገር ተምሬ እዚሁ ነው እንግዲህ ትዳርንም ያዝኩት። እግዚአብሔር ደግሞ በሱ አገልግሎት በመንታ ልጅም ባረከኝ። በጣም ፍሬያማ ነው በወንጌሉ እና በጎኑ ላይ ሰው ገንዘብ እግዚአብሔር በእኔ ዘንድ ያልተከማቸ ይበተናል ይላል። ስለዚህ በዚህ ራእይ ላይ ያደረጋችሁትን አትከስሩም እና በእግዚአብሔር ኃይል በጣም የሚያገለግል ሰው ነው። ከምንም በላይ እዚህ ጋር አሁን እየዞረ በመኪና ሃይላንድና ዳቦ ጭኖ እየዞረ እኛን አስገብቶ ለመንገድ ለማንኛውም ሙስሊም ሆነ ኦርቶዶክስ ሆነ ሰው ብቻ ይሁን ሲያከፋፍል እናውቃለን። ያከፋፍላል። ልብሱንም ለሌላ share ስናደርግ እናያለንና እግዚአብሔር የባረካት ቤተክርስቲያን ናት። አሁን እዚህ ጋር ከኔ በስተኋላ አምልኮ ይሰማል። ብዙ ህዝብ አሁን እየተመለከ ነው። 40 ቀን ሙሉ ጾም ጸሎት ከተጀመረ ቀን ጀምሮ እንደዚህ ይመለካል። ማታ ማታ ሁል ጊዜ እንደዚህ ነው። እሁድ ቀን ሙሉ ነው። የእግዚአብሔር ሰው ነው። እኔ በአጭሩ ነው የገለጽኩት። ብዙ ሰው አለ። ብዙ ሰው በሱ እጅ እግዚአብሔር ፈቷል። በዚህ ራእይ ጎን ላይ ቁሙ ላለው አትከስሩም። ኢየሱስ ጌታ።
ድሃውን የምናበላበት ልብሶች ካሉ ምግቦችንም አንድ ላይ ሰብስበን አንዳንዴ ዳቦ ይዘን ከተማ የምንወጣበት ጊዜ አለ። ዳቦ ውሃ ከተማ ላይ የምንሰጥበትና ይሄ በቅንነት የምናገለግልበት ነው። የእግዚአብሔርን አገልግሎት እየጨመርን ብንመጣ እዚሁ ላይ እነሱ ያውቃሉ። አብዛኛውን አገልጋይ እኛንን ይዳር ነው። ሰርግ በቤታችን ላይ አውጥተን ማለት በቤታችን ላይ ሰርግ አውጥተን፣ በእኔ ቤት ላይ ሰርግ አውጥቼ አሁን የተናገሩትንም ልጆች አብዛኛው ከታደሴ ጀምሮ፣ ና ታደሴ ና፣ ከታደሴ ጀምሮ ሰርግ እኔው ጋ፣ እሱንም እኔው ጋ፣ ና እስቲ አሸናፊ፣ ያንንም እሱ እኔ ጋ ሰርግ፣ ያንንም እኔው ጋ ሰርግ፣ ትዳሩ በሙሉ እዚህ ጋር የሚታዩት በብዛት እኔ ጋር፣ ሌሎችም እዚህ ያልመጡትን ቤታችን ላይ እኔ ዳር ነው እና ለወንጌል ካለን መጓጓት የተነሳ ነውና ሰዎች ወንጌልን ከልባቸው ቢያገለግሉ፣ ወንጌል ለኛ ሁለተኛ አይደለም። ወንጌል የመጀመሪያ ነው። ወንጌል ሀብት የምናካብትበት አይደለም። ወንጌል ማለት ደማችንን የምንሰጥበት ነውና ሰውን ነፃ የሚያወጣ፣ ሰውን የሚባርክ፣ ሰውን የሚፈውስ፣ ማንነትን የሚቀይር ነውና በጌታ ፍቅር ወንጌልን እናገልግል፣ ተያይዘን እንሩጥ። እኛም የራሳችንን ምናልባት ብዙ ጊዜ ሳንናገር ቆይተናል። አሁን እንደዚህ አይነት ነገሮችን መናገር አለብን፣ ለሌሎቹ ያስተምራል ብለን ስላሰብነው እንጂ ስለተሸጠው ቤት፣ ስለ ኮንዶሚኒየም፣ ስለ ብዙ ነገሮች ማውራት አያስፈልግም። ስለ ኢየሱስ ብቻ ይነገራል። ነገር ግን አሁን እንደምታዩት ይሄ እገዛ የሚፈልግ ቦታ ላይ ነው ያለነው። ፊት ለፊት ነው እግዚአብሔር የሰጠን፣ አደባባይ ላይ ነው የሰጠን። እኛ ደግሞ አንችልም። ቅድም ብያችኋለሁ፣ የሁላችንም ቤት ነው። የሁላችንም፣ ሁሉም ሰው የሚችለውን ትንሿን ጀምሮ እስከ ትልቁ መርዳት ብችል ይህንን ቦታ ከጠላት መናጠቅ፣ ኢየሱስን ማገልገል፣ ወንጌልን መስበክ ይቻላል። ከኋላ በኩል እንደምታዩት ብዙ ምስኪኖችን የምናገለግልበት በተለይ እቃዎችን በመስጠት፣ ፔርሙዞችን በመስጠት፣ የሊስትሮ እቃ በመስጠት፣ የመስሪያ እቃዎችን እዚህ ጋር በመስጠት ይታያል። እዛ ጋር ደግሞ በተለይ።